ሰላም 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 ለእናንተ ይሁን ውድ የአባቴ ልጆች የእግዚአብሔር ቤተሰቦች፣ በመላው ዓለም የምትገኙ ቅዱሳን ወንድሞች እህቶች፣ እናቶችና አባቶች የእግዚአብሔር ጸጋና ሰላም የመንፈስ ቅዱስ አንድነት የእግዚአብሔር አብ ፍቅር ከሁላችሁ ጋር ይሁን፣ ከሁላችን ጋር ይሁን። ጸጋና ምሕረቱ ቸርነትና አብሮነቱ ከእኛ ጋር ስለሆነ አልጠፋንም። ከምሕረቱ የተነሳ ዛሬም ቆመናል። ከቸርነቱ የተነሳ ዛሬም አለን። ምሕረቱ፣ በጎነቱ፣ ርኅራኄው አያልቅምና የዘላለም አምላክ እግዚአብሔር የአብርሃም የይስሐቅ የያዕቆብ አምላክ የጌታችን ኢየሱስ ክርስቶስ አምላክና አባት እግዚአብሔር ለዘላለም የተባረከ የተቀደሰ የሆነ እሱ ምስጉን፣ እሱ ቅዱስ፣ እሱ ኃያል በምክሩ ድንቅ በፍቅሩ ጥልቅ አምላክ እግዚአብሔር መልካምነቱ ከኛ አልተለየም። እግዚአብሔር ለዘላለም የተባረከ ይሁን የተቀደሰ ይሁን። እግዚአብሔር አምላካችንን እናመሰግነዋለን። ቅዱሳን ወንድሞችና እህቶች በጣም ይቅርታ ጠይቃለሁ። በአንዳንድ ምክንያቶች በዚህ 5 4 6 4 ቀናቶች ውስጥ አልተገኘሁም ማለት ነው። በጸሎት አልተገናኘንም። በማለዳና በምሽት ጸሎት ልንገናኝ አልቻልንም። ምክንያቱም በእርግጥ ችግሩ ከኔ ቢሆንም ግን በጣም ይቅርታ ጠይቃችኋለሁ። ምክንያቱም ስልኬ ተበላሽቶብኝ ስለነበረ ነው። ይቅርታ እጠይቃችኋለሁ። ስልኬ ተበላሽቶብኝ ነበር። አሁን ግን አስተካክየዋለሁ ስልኬ ማለት ነው። እግዚአብሔር በረዳን መጠን እግዚአብሔር ይረዳናል፣ እኛም እንነሳለን፣ እንሰራለን። እግዚአብሔር ይረዳናል። ሁል ጊዜ እንደምናደርገው የዛሬውን የምሽት ጸሎታችንን ከመጸለያችን በፊት በመጀመሪያ subscribe፣ like፣ share አድርጉ። በጣም ለሌሎች እንዲደርስ ማለት ነው። በተለይ like አትርሱ። ቪዲዮን ያያችሁ ሰዎች በሙሉ ደግሞ subscribe ሳታደርጉ ከቪዲዮውን አትውጡ ማለት ነው። Subscribe አድርጉ፣ አይታችሁ ብቻ አትውጡ፣ like አድርጉ። Comment ኦቹን ጻፉ፣ አስተያየታችሁን ጻፉ። እግዚአብሔር አምላክ ይባርካችሁ። በ comment ብዙ ጥያቄዎች አሉ። በእርግጥ ያንን ነገር ሁሉ ለማስተካከል እሞክራለሁ። እግዚአብሔር ይረዳኛል። ተባረኩ። እግዚአብሔር መልካም ነው። ሁል ጊዜ እግዚአብሔር ከኛ ጋራ ነው። በመከራ ቀን እግዚአብሔር መሸሸጊያ ነው። እግዚአብሔር ማንንም አይጥልም። ስሙ የተባረከ ይሁን። የማነበው የመጽሐፍ ቅዱስ ክፍል ሮሜ ምዕራፍ 8 ከቁጥር 1 ጀምሮ እስከ 17 ድረስ ያለውን አነበዋለሁ። ስፍራውን በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ሮሜ ምዕራፍ 8። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና። ከሥጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝን ይፈጽም ዘንድ ኃጢአትን በሥጋው ኮነነ። እንደ ሥጋ ፈቃድ የሚኖሩ የሥጋን ነገር ያስባሉ፣ እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ሥጋ ማሰብ ሞት ነውና፣ ስለ መንፈስ ግን ማሰብ ሕይወትና ሰላም ነው። ስለ ሥጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ሕግ አይገዛም፣ መገዛትም ተስኖታል። በሥጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይኸው እርሱ ወገን አይደለም። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር በክርስቶስ ኢየሱስ ከሙታን ያስነሳው ኢየሱስ ክርስቶስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል። እንግዲህ ወንድሞች ሆይ ዕዳ አለብን፣ እንደ ሥጋ ፈቃድ ግን እንኖር ዘንድ ለሥጋ አይደለም። እንግዲህ ወንድሞች ሆይ ዕዳ አለብን፣ እንደ ሥጋ ፈቃድ ግን እንኖር ዘንድ ለሥጋ አይደለም። እንደ ሥጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁ፣ በመንፈስ ግን የሰውነትን ሥራ ብትገድሉ በሕይወት ትኖራላችሁ። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው። አባ አባ ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁም። የእግዚአብሔር ልጆች መሆናችሁ ያ መንፈስ ራሱ ከመንፈሳችሁ ጋር ይመሰክራል። ልጆች ከሆንን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን። አብረን ደግሞ እንድንከብር አብረን መከራን ብንቀበል ከክርስቶስ ጋር አብረን ወራሾች ነን። እግዚአብሔር አምላካችን የተባረከ ይሁን። እግዚአብሔር አምላካችን የተቀደሰ ይሁን። ቃሉ ሁል ጊዜ ይመክራል፣ ያንጻል፣ ይገስጻል፣ ያቆማል፣ ያበረታል፣ ይተክላል፣ ፍሬያማ ያደርጋል።
እግዚአብሔር በቃሉ ብንኖር እንደ ቃሉ ብንመላለስ ሁል ጊዜ ድል ነሺዎች እንጂ ተሸናፊዎች አንሆንም። ሁል ጊዜ እናሸንፋለን፣ በድል እንወጣለን። እግዚአብሔር አምላካችን እንደ ቃሉ እንድንኖር ጸጋን ያብዛልን። አባ አባ ብለን የምንጮህበትን የልጅነትን መንፈስ ተቀበልን እንጂ ከእንደገና የባርነትን መንፈስ አልተቀበልንም። ሁል ጊዜ እግዚአብሔር ከእኛ ጋር ነው። ኩነኔ በእኛ ላይ አይሰራም። ኢየሱስ ክርስቶስ ኩነኔያችንን ሁሉ ተቀብሎታል። ኢየሱስ ክርስቶስ በስጋው የእኛን በጻድቅ ስጋው የእኛን የበደለኛው ማንነታችንና ኃጢአታችንን ሁሉ በስጋው ተቀብሎ እኛን ከኃጢአት ኩነኔ ነፃ አውጥቶናል። ለሕግ ያልተቻለውን ክርስቶስ በስጋው አስወግዶ ክርስቶስ ነፃ አውጥቶናል። ከሕግ አድኖ በመንፈስ ግን በሕያውነት ግን እንድንኖር እግዚአብሔር አድርጎናል። በመንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው። ስለዚህ በመንፈስ ስንመራ የስጋን ስጋ ገለን፣ በመንፈስ ግን ሕያው በሆነው በትንሣኤው መንፈስ ግን ሕያዋን ሆነን በሕያውነት መመላለስ እንችላለን። ነገር ግን የስጋን ስራ ሳንገድል የስጋን ፍቃድና ምኞት እየተከተልን በስጋ የምንመራ ከሆንን ሙታኖች ነን ማለት ነው። ክርስቶስ እንዳልሞተለት እንዳልተሰቀለለት ሰው እንኖራለን ማለት ነው። ነገር ግን በመንፈሱ ሆነን በጸጋው ተደግፈን የስጋን ስጋ ስንገድል በመንፈስ ስንመራ ሕያው የሆነው የተቀበልነው ሕያው የትንሣኤ መንፈስ በእኛ ሕያው የሆነው ይኖራል። እኛም ሕያዋን ሆነን ለዘላለም እስከ ክርስቶስ ምጽአት እንኖራለን። ደግሞም ያው ተስፋችንን የዘላለም ሕይወትን እንቀበላለን ማለት ነው። ክርስቶስን ፊት ለፊት እናየዋለን። እግዚአብሔር ሁላችንንም እስከ ፍጻሜ ጠርቶናል። እግዚአብሔር መንገድ ላይ ሊጥለን አልጠራንም። ስለ ምሕረት ቸርነቱ እግዚአብሔር የተባረከ የተቀደሰ ይሁን። በቃሉ ሲናገር እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ብሎ ተናግሮናል። ደግሞም እኔ አሸንፌአለሁ እናንተም ታሸንፋላችሁ ብሏል። ስለዚህ እግዚአብሔር በሰጠን ቃል መሰረት እንዳሸነፈ የአሸናፊነትን መንፈስ ተቀብለናል። ክርስቶስ ሞትን ድል እንዳደረገ እኛም ያን የትንሣኤ መንፈስ አሸንፈን አምነን ስለተቀበልን ስለዚህ አሸናፊዎች እንጂ ተሸናፊዎች አይደለንም። ሰይጣን በእኛ ላይ ኃይል የለውም። ምክንያቱም እባቡና ጊንጡን እንድንረግጥ ዘንድ በጠላት ኃይል ሁሉ ላይ ስልጣን ተሰጥቶናል። እግዚአብሔር አምላካችን ስም የተባረከ ተቀደሰ ይሁን። እሱ መልካም አምላክ ነው። እግዚአብሔር አምላካችን ሆይ እናመሰግናለን። ስለ ምሕረት ተባረክ፣ ስለ ቸርነት ተባረክ፣ ስለ በጎነት ተባረክ፣ ስለ ፍቅር ተባረክ፣ ስለ ዘላለማዊ ጥበቃ ሰላም ተባረክ። አንተ ቅዱስ አምላክ ነህ፣ ጻድቅ አምላክ ነህ። የሚመስልህ በሰማይ በምድር ማንም የለም። ጥንትም ዛሬም ነገም ለዘላለምም አንተ ታላቅ ቅዱስ እውነተኛ የሰራዊት ሁሉ አምላክ እግዚአብሔር ነህና ለስምህ ክብር ምስጋና ይሁን፣ ለስምህ አምልኮ ውዳሴ ይሁን። አንተ ብቻ ልትመለክ የሚገባ በሰማይ በምድር ታላቅ የሆንክ ስልጣን ለዘላለም ግዛት እስከ ምድር በሰማይ በምድር ገደብ የሌለ ለዘመናት ለዓመታቶች ደግሞ ቅጥር የሌለ ለዘላለም ጸንተ የምትኖር እግዚአብሔር አምላክ ነህና ክብር ምስጋና ለአንተ ይሁን። እግዚአብሔር አምላክ ሆይ ልጅነትን ስለሰጠን አባ የምንልበትን የልጅነትን መንፈስ ስለሰጠን ባርነትን ቀንበርን ከጫንቃችን ስለሰበርክ የሞትን ፍርሃት ከእኛ ስለሰበርክ አባ ብለን በፊት የምንቀርብበትን የልጅነትን ድፍረት እግዚአብሔር የፍቅርን ድፍረት በፊት የምንቆይበትን ድፍረት ስለሰጠን እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ እናከብርሃለን። ቀንበር ስለተሰበረ ሸክም ስለተራገፈልን የሕይወትን መንገድ ስላሳየን እግዚአብሔር እናመሰግናለን። በእውቀትህ በጸጋ ስላዳንከን ስላጸደቅከን እናመሰግናለን። በአቅማችን የማንችለውን አንተ ፈጽመልናልና ተፈጸመ ብለህ ሁሉን ደምድመሃልና ለዘላለም ሕይወት ጠርተናልና እግዚአብሔር ሆይ እናመሰግናለን። ከማይጠፋ ዘር ዳግመኛ ተወልደናልና እግዚአብሔር ሆይ እናመሰግናለን። ክብር በሰማይ በምድር ለዘላለም እግዚአብሔር ሆይ ለአንተ ብቻ ይሁን። አንተ መልካም እረኛችን ሆይ ጠብቀህ በሰላም ስላዋልከን በያለንበት ስፍራ በሁሉም አካባቢ ላይ እግዚአብሔር ሆይ አንተ ትገኛለህ። በአንድም በሌላም መንገድ ደግሞ ትናገረናለህ። እግዚአብሔር እንደ አባት ታጫውተናለህ፣ በፍቅር ትንከባከበናለህ። መግባት መውጣታችን ሁሉ ትባርካለህ፣ ትጠብቀናለህ። እግዚአብሔር ሆይ ጤንነታችን፣ ሰላማችን፣ መከናወን እረፍታችን አንተ ነህና እግዚአብሔር ሆይ ስምህ ለዘላለም ብሩክ ይሁን። እግዚአብሔር ሆይ እንጸልያለን ለእያንዳንዳችን እግዚአብሔር ምሕረት ቸርነት እንዲበዛልን እያንዳንዳችን የበደልንህን በደል ኃጢአት መተላለፋችንን ድካም ስንፍናችንን ሁሉ አንተ ታውቃለህ።
በአንተ ፊት ምንም የተሰወረ ማንነት የለንም። ልባችን፣ ሀሳባችን፣ አንደበታችን፣ መግባት መውጣታችን፣ ኑሯችን ሁሉ የተገለጠ ነውና እግዚአብሔር ሆይ ምሕረትን እንድታደርግልን በኢየሱስ ስም እንማጸናለን። እጠበን፣ በልጅም በክርስቶስ ኢየሱስ ደም እርጨን፣ ቀድሰን። እግዚአብሔር አምላኬ ሆይ እንዳንበድልህ እንዳናሳዝንህ ደግሞም እግዚአብሔር በምንም አይነት የኃጢአት የበደል ልምምድና እስራት ቀንበር ውስጥ እንዳንገኝ ጸጋን እንድታበዛልን ማስተዋል ጥበብን እንድታበዛልን በኢየሱስ ክርስቶስ ስም እንጸልያለን። ከሕግ በታች አይደላችሁም ከጸጋ በታች እንጂ እንዳልከን በጸጋው ተደግፈን ሁሉን ድል እየነሳን በመንፈስ እየተመራን የሥጋ ዓይኖቻችን ሳይሆን የመንፈስ ዓይኖቻችን እግዚአብሔር እያየን፣ በመንፈስ ዓይን እያየን፣ በመንፈስ እየተመራን፣ የልቦናችን ዓይን በርቶ እግዚአብሔር አምላኬ ሆይ በምድራዊም ጥበብ በሰማያዊም ጥበብ ሁሉን እግዚአብሔር አምላኬ ሆይ ይዘን በሕይወታችን በድል እንድንረማመድ ዘንድ እርዳን። እግዚአብሔር አምላኬ ከቶ ስንፍና፣ እግዚአብሔር አምላኬ ቸልተኝነት ከእኛ ይራቅ። ንቃት፣ ብቃት፣ ማስተዋል፣ ጥበብ እንድታበዛለን እግዚአብሔር አምላኬ ሆይ በኢየሱስ ክርስቶስ ስም እንማጸናለን። እግዚአብሔር በስደት ለሚገኙ እህት ወንድሞቻችን ጥበቃ፣ ሰላም፣ ሞገስና መከናወን እንዲሆኑላቸው በኢየሱስ ስም እንለምናለን። ለታመሙ በተለያየ ስራትና ቀንበር ውስጥ ለሚገኙ መፈታት፣ ጤንነት፣ ሰላም፣ ደስታ እንዲሆንላቸው እንጸልያለን። እግዚአብሔር አምላክ በተለያየ ርዕስ ላይ በፊት ለሚጮሁ ለሚያነቡ፣ እግዚአብሔር መገኘትን ሕልውናን ለሚፈልጉ፣ እግዚአብሔር ኃይልን ለሚፈልጉ፣ እግዚአብሔር አምላክ ማንም ጥበብ የጎደለው ቢኖር ሳይሰስት የሚሰጠውን እግዚአብሔር ይለምን ተብሎ እንደተጻፈ እግዚአብሔር አምላክ ለሚለምኑ ሁሉ ጸሎት የምሰማ አምላክ እግዚአብሔር ፈቃድ የሆነውን ሁሉ እግዚአብሔር እንድታደርግላቸው አሁን በኢየሱስ ስም እንጸልያለን፣ እንለምናለን። እግዚአብሔር አምላክ ሆይ ስለ መልካምነት እናመሰግናለን። ፈቃድ በሕይወታችን ዘመን ሁሉ እንዲሆንብን ዘንድ እንለምናለን። ደግሞም እግዚአብሔር ሆይ ልመናችንን ጸሎታችንን ታደምጣለና እናመሰግናለን። አንተ የምትሰማ የምትመልስ የቅርብ አምላክ ነህ፣ የዘላለም መኖሪያችን ነህ። እግዚአብሔር ሆይ አንተ ሁሉን ታውቃለህ፣ ሁሉን አዋቂ ነህና ለዘላለም ስም ብሩክ ይሁን። እግዚአብሔር ሆይ ተባረክ። ስለ ሁሉ የምሽት ባርከ በሰላም አሳድረን። ጌታችን በኢየሱስ ክርስቶስ ስም ጸለይን፣ አሜን።